ሰላም ጤና ይስጥልኝ። ውድና የተከበራችሁ የይፋት መልቲ ሚዲያ አድማጭ ተመልካቾች እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ እንደተለመደው መጣጥፍ ልቦለዱን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ሁኑ እያልኩኝ እንዲሁም ነባር ቤተሰቦች share፣ like እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። የይፋት መልቲ ሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት ክፍል 4 ባለፈው ይዤላችሁ መጥቼ ነበረ። ዛሬ ደግሞ እንደሚከተለው ክፍል 5ን አቅርብላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ሁኑ። ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት በሜሪ ፈለቀ ክፍል 5። እኔ ደስ የሚለኝ ጓደኛሞች ብንሆን ነው አልኩት። እቤቱ ይዞኝ የሄደ ቀን።
እረፊ፣ እኔ አንዴ ልብሽን አውልቄ ጭንቅላቴ ውስጥ ስዬሻለሁ። ጓደኛሞች እንሁን ብልሽ ውሸቴን ነው። ገና ሳይሽ የቀሚስሽን ሶስት ትንንሽ ቁልፎች ቀጥሎ ዚፑን ወደ ታች ባወልቀው ወይ ወደ ላይ የቱ ይፈጥናል? አስቤ ጨርሻለሁ።
የገረመኝ ክፍታፍነቱ አይደለም፣ እሱን እየለመድኩት ማፈር ትቻለሁ። በዛ ላይ ሌላ ሰው ሲያወራው የሚያሳፍረኝን ነገር እሱ ሲያወራው አለው የሚል ከኛ ወሬ የሚያስመስል ድምፅ። በትክክል ቀሚሴ ከጀርባዬ ዚፑ መጨረሻ ማጅራቴ ጋር ትንንሽዬ ሶስት ቁልፎች መኖራቸው ነው። ከላይ ደርቤ የነበረው ኮት ካወለኩት 5 ደቂቃ አላለፈም ነበር። ገረመኝ አፍጥጬ ሳየው። ነግሬሻለሁ እኮ አይነት ፊቱንና ትከሻውን ሰበቀ። ቤቱ እንደ ማንኛውም ፊልሞች ላይ እንደምናያቸው የሀብታም ፎቆች የሚባሉት በይዘትም በስፋትም በጥራትም
በሶስት ክፍል ቤት እናትና አባቴን ጨምሮ ለስምንት ላደግኩት እኔ በዚች በጠባብ ክረምት ላይ የአክስት ልጅ፣ የአጎት ልጅ፣ የክርስትና ልጅ፣ የአበልጅ የልጅ ልጅ ብዛቱ ቤቷን እንደ ጉንዳን ይወሯታል።
አፌን ከፍቼ የምፈዝበት አይነት ነው። አልተገረምኩም። እንደዚህ አይነት ቤት እንዳለው ነግሮኛል። የሚገርመኝ እሱ ያልነገረኝ ሁለት የቤት ክፍሎች ናቸው። አንደኛው የአንድ ትልቅ ትምህርት ቤት library የሚያክል ሰፊ የቤቱ ውስጥ library ነው። ከመሀል ላይ ሰፋ ያለ ኮምፒውተሮች የተሸከመ ጠረጴዛ በአራት ወንበሮች ተከቦ ተንጣሏል። አትንኩኝ የሚለውን የመሬት ምንጣፍ ጫማውን አውልቆ ሲገባ አውልቄ ተከተልኩት። የሆነ የተቀደሰ ቦታ የሚገባ ነው የሚመስለው። ከምን ጀምሬ የቱን እንደምነካ ግራ ገባኝ። በቋንቋ፣ በይዘት፣ በጸሐፊው ስም በስርዓት ተደራጅተው ነው የተቀመጡት። እስካሁን ያላየሁትን መጀነን ፊቱ ላይ ያገኘሁት። ምን ያህሉን አንብበሃቸዋል?
ቢያንስ 35 አማርኛዎች በቁጥር ነው የቀሩኝ። አማርኛዎቹ ጋር ሄጄ ያው ያነበብኳቸውን ለመቁጠር ሞከርኩ። ያው እንደ ማንኛውም ማንበብ እንደሚችል ኢትዮጵያዊ ፍቅር እስከ መቃብርና ዴርቶጋዳ 2 ብዬ ከ50 የማይበልጡ መጽሐፍትን በአይኔ ቆጠርኩ። እንግሊዘኛውን ያው ተውኩት።
ሌላኛው ክፍል የወንበሩ ቁጥር ከማነሱ ውጪ በሲኒማ ቤት ቅርጽ የተሰራው ፊልም ማሳያ ክፍል ነው።
ዶክመንተሪ ፊልሞች እወዳለሁ። ማየት ከፈለግሽ ምረጪ፣ ልጋብዝሽ?
በኢቲቪ ከታዩት የጀግናው ሰራዊታችን ፊዳ ዶክመንተሪ፣ የታላቁ ኢህአዴግ ወደር የለሽ ትዕግስት፣ ህገ መንግስቱን ለመናድ የታጠቁት ኃይሎች ሴራ ምንና ምን ከሚሉት ውጭ ዶክመንተሪ ማየቴንም እንጃ። ወይም አይቼ ሊሆን ይችላል። ዶክመንተሪ ይሁን documentation ወይንም ጥንታዊ ጽሑፍ ልዩነታቸው ምን እንደሆነ ስለማላውቅ እኔ እንጃ። ፈገግ ብቻ ነው ያለው። ብዙ ሰዎች እነሱ በብዙ የሚያውቁትን ነገር የማያውቁትን ሰው አለማወቁን ሲነግሯቸው የሚስቁትን ከእኔ በላይ ላሳር አይነት ሳቅ አልሳቀም።
በአንደኛው ጥግ ለዓይን ሩቅ የሆነው ከኔ ቁመት በጣም በላይ ከተቆለሉት የሸክላ ሲዲዎች ውስጥ አንዱን እያነሳ
ከቆዩት ውስጥ ልጋብዝሽ
ብሎ የሚለውን መረጠ። ማጫወቻው ላይ አድርጎ ሲዲውን የምትጫነዋን ቀጭኗን አናቷ ድርብ ብረት ሲዲው ላይ ለቆት መብራቱን አጠፋፍቶ እጄን ይዞ ከፊት ለፊት ካሉት ወንበሮች መደዳ አስቀመጠኝ። በሹክታ
የሚጠጣ ምን ትፈልጊያለሽ? መብላት የምትፈልጊውስ ነገር?
ፈንድሻ ቢኖር ከዛ ደግሞ ኮካ ያልኩት ለጨዋታ ነበር። በስልኩ መልእክት ላከ። 10 ደቂቃ ሳይሆን ቅድም ጓዳ ያየኋት ሴት ያዘዝኩትን ይዛ መጣች። የዛን ዕለት የመጀመሪያ ያየሁት ዕለት ጤነኝነት የጎደለው ሰው ያየኝ ቀን ላግባሽ ያለኝ እንደኔ ሀሳብ ጥየው በሄድኩ፣ እንደኔ እምነት ልክ ካልሆነ ሰው ጋር ተጨማሪ ደቂቃ ባላባከንኩ፣ እንደኔ ልምድ ከአፉ ከሚወጡት ቃላት 40 ክንድ ከእርሱ ባራቀኝ፣ እንደኔ አስተዳደግ ይህ ሰው የብዙ ሕይወት መርሆቼ ፍርሽት ነበር። ተጎለጥኩ አላልኳችሁም? ለሰዓታት ስለተለያዩት ማህበረሰባችን ምሰሶ ሀሳቦችና እምነቶች ስናነሳ ስንጥል ለሰዓታት ተጎለጥኩ።
አልተሳሳትኩም። አየሽ፣ መልክ ብቻ አይደለሽም ታስቢያለሽ
አለኝ በመሃል። ደሞ ይሄ ምን ማለት ነው?
ቆንጆ ሴት ሳይ ከራሴ ጋር አስይዛለሁ፣ እወዳደራለሁ። ይችኛዋ መልክ ብቻ ናት፣ ይችኛዋ ደግሞ ግድ የለም ከመልኳ ጀርባ አሪፍ ጭንቅላት አለ፣ ወይንም ይችኛዋ ደግሞ የራሷ ሀሳብ የላትም፣ የሰዎችን ጭንቅላት ተውሳ ነው የምታስበው አይነት ውርርድ። አንዳንዴ እምነትሽን ብትጠየቂ የሚናድብሽ ስለሚመስልሽ በፍርሃት ያለ ምክንያታዊነት ሙጭጭ ከማለትሽ ውጭ ታሰላስያለሽ።
የሴት ቁንጅና ለአንተ በምንድን ነው የሚለካው?
የሚለው ነዋ የሚወስነው የውስጥ ውበት ምናምን ብዬ እንደዋሽሽ አትጠብቂ። የ physical ውበት አድናቂ ነኝ። አልጋ ላይ ይዣት ለመውደቅ ከምጣደፍባት ሴት ሀሳቧ መንፈስ አይነት ዝባዝንኬ ትዝ አይለኝም። ችግሩ ከተኛኋት በኋላ የሚያወራው ስለሚጠፋኝ ቶሎ እንድለያት እፈልጋለሁ። ምናልባት ግን በሌላ ጊዜ ላገኛት ፈልግ ይሆናል። ከወዳጄ ጋር ተመካክረን ወዳጄ ያለው ታች ቤቱን መሆኑን ለማሳየት እጁን ወደ ታች ጠቆመኝ። እሷ ትሻልሃለች ተባብለን ላገኛት እችላለሁ።
እግዚኦ እዚህ ጋር ከሰከሰኝ።
የምታሰላስል የምትጠይቅ ሴት ግን ደስ ትለኛለች። ከእራት እስከ አልጋ ሳትሰለቸኝ ጊዜ ሰጣታለሁ። አብሮ እስከ መኖርም አይከብደኝም።
የሆነ እየጠሉ የሚሞክሩት፣ እየፈሩ የሚደፍሩት፣ እንደሚፈጅ እያወቁ የሚሞክሩት፣ መሸሽ እየፈለጉ የሚቀርቡት፣ እየረገሙ የሚመርቁት፣ በአንዴ ልክም ስህተትም የሚሆን ሲኦልም ገነትም አይነት ስሜት ያለው ህመም፣ እርካታዎች አይነት ስሜት አለው። በቃ በየትኛውም ጎራ የማያቅፉት አይነት ሰው ነበር። የዛን ቀን ከቤቴ ከሸኘ በኋላ ደውዪልኝ ብሎ ስልኩን ሰጥቶ ሄደ። እኔው ራሴ ያላወቅኩት እብደት ውስጥ መኖሩን ያወቅኩት ላግባሽ ያለኝን ደግሜ ከነ ምክንያቶቹ ሀሳብ ራሴን ሳገኘው ነው። የሆነ ቀን ለምንድን ነው የምደውልበት የሚለውን ሳላስብ ደወልኩለት። ስልኩን እንዳነሳ እኔ መሆኔን ሲያቅ
ከሰው ጋር ነኝ፣ በኋላ ልደውልልሽ
አለኝ። በስልኩ ውስጥ በሹክሹክታ የምታወራ ሴት ድምፅ ሰማሁ። እሺ ይቅርታ ብዬ ስልኩን ዘጋሁት። ከዛ በራሴ ተናደድኩ። መደወል አልነበረብኝም። የሆነ ክብሬን ዝቅ ያደረግኩ አይነት ስሜት ተሰማኝ። ምን አስቤ ነው የደወልኩት? ራሴን በወቀሳ ስቀጣ ቆይቼ ከሰዓታት በኋላ ደወለ።
ከሰው ጋር ነበርኩ
አለኝ ስልኩን እንዳነሳው። አወኩኝ አልኩት።
ደብሮሽ ባልሆነ
ብሎ ድክም ብሎ ሳቀ። ጭራሽ ደበረኝ፣ ዝም አልኩ።
ኦ አግቢኝ ያልኩሽን አስበሽበታል ማለት ነው።
በእርግጠኝነት ነው የሚያወራው።
አሰብሽው እንጂ እኮ ታዲያ ለእኔ አልነገርሽኝም። ከማንም ጋር ብሆን በእኔ የሚያናድድ መብት የለሽም።
በወሬው ውስጥ ሳቅ ይሰማል። እንደሱ ነው የሰማሁት።
ነገ እራት ልጋብዝሽ
አለ። ነገ ብዬ ላለመሄድ የምሰጠውን ሰበብ ሳስብ ሳቁ አቋረጠኝ።
እሺ ቅድም ልትይ ነበር የደወልሽው?
እኔ እንጃ ላዋራህ፣ እኔ እንጃ ለምን እንደደወልኩ። አሁንም ሳቁ ባጀበው የወሬ ለዛው።
ነገ 12 ሰዓት ላይ መጥቼ pink አደርግሻለሁ። እሺ ካልሽ ማለት ነው። ከሌላ ሴት ጋር ነበርኩ። አብሬያት የሆኜ ሌላ ሴት እንዳላወራ ቃል ገብቻለሁ። ቃሌን ደግሞ የምጠብቅ ሰው ነኝ።
አሁን እኔን ስታወራ ቃልህን እያፈረስክ አይደለም?
አይደለም፣ physically አብረን ስንሆን ነው ውላችን። ይቅርብሽ detail ኡ አትወጅም፣ አይጠቅመሽምም። ከአንቺ ጋር ብንሆን ለሚኖሩት ህጎች ቃሌን እጠብቀዋለሁ። የማልጠብቀውን ቃል አልገባልሽም። እራት እንብላ።
እሺ አልኩት። ምንም አስቤ አይደለም። እራት ከእርሱ ጋር ለመብላት ካለመፈለጌ መፈለጌ ስላየ ብቻ እሺ አልኩት።
ድጋሜ ላግባሽ የሚለውን ነገር ለተወሰነ ቀናት አላነሳውም። በትዳር ዙሪያ ያሉት ሀሳቦች ግን ማውራት አላቆምም። ለምሳሌ የሆነች ቀን ቆይ ሁለት ሰዎች ተጋብተው ወይም ሳያገቡ ለመኖር ዋነኛው መስፈርት ምንድን ነው?
ፍቅር ዋነኛ ነው። ነገር ግን ፍቅርን የሚያጠናክሩት መከባበር፣ አንዱ የአንዱ ስሜትንና ሀሳብ ለመረዳዳት የሚሄድበት ርቀት፣ መደጋገፍ፣ ብዙ ነገሮች አሉ። ፍቅር የሚለውን ነገር ስላለመኖር ረጅም ማብራሪያ ከሰጠ በኋላ
ይኸውልሽ ፍቅር የምትይው ስሜት አለ እንበል እና መግለጫው ምንድን ነው? ሚስተር አፍቃሪ እንዳፈቀርሽ በምን ታውቂያለሽ? አበባ ይዞልሽ የሚመጣ፣ በ24 ሰዓት 26 ጊዜ የሚደውል፣ ለፍቅሩ 6 ልቦለድ የሚጽፍ፣ የሚመጣውን ዲስኮር የሚዘበዝብ፣ የሚያቅፍሽ፣ የሚስምሽ፣ ራቁትሽን ስተኚ የማታፍሪው፣ በሰርግ ልደት ግብዣ ላይ ይዞሽ በኩራት የሚዞር ምን አለ ከዚህ ሌላ? ከዚህ የተለየ ፍቅር ማሳያ ነው የምትይው ካለ?
ለደቂቃዎች የእውነት ከዚህ በተጨማሪ አንድ ሰው የፍቅሩን የሚገልጽበት ነገር ያለ እንደሆነ አሰብኩ። ከአፍ የወጣው ግን ሌላ ጥያቄ ነበር። አንተ ግን በ42 ዓመት ዘመን ፍቅር ይዞ አያውቅም? ወይም እሺ እንዴት ላስቀምጠው? የጓደኝነት ስሜት መጠቃቀም ሲደመር የወሲብ ስሜት መጠቃቀም ሲደመር ወይንም ሳይደመር የቁስ መጠቃቀም ያልከውን የተቃራኒ ጾታ ትስስር አይነት ኑሮህ ያውቃል? ፊቱ ድንገት እንደ መዳመን አይነት ሆነ።
ማናት? መቼ? እንዴት? ለምን የሚል ጥያቄ አስከትለሽ እንዳትጠይቂኝ። አዎ ኖሮኝ ያውቃል
አለኝ በደፈናው ለማውራት አፌን ሰማሽ።
እስከ መቼውም የማልነግርሽ ድሮ አለኝ። አትልፊ፣ ማውራት አልፈልግም።
የማይተነብይ አይነት ሰው ነው። ሲያወራ ካለመሰልቸቱና በእውቀቱ ላይ ከተመሰረቱት ምክንያታዊ ጨዋታዎች በተጨማሪ መኪና ቆሞ ዝናብ ላይ አቁሞ አፉን ከፍቶ ዝናብ እየደበደበው የዝናብ ጠብታ የሚጠጣ ንቅል ነው። ልክ እንደ ልከኛ ነገር ይቺ ሁለተኛ ሚስት የነበረች ብሎ እራት እየበላን በአጠገባችን ከሌላ ወንድ ጋር እራት ለመብላት የምትገባ ሴት የሚያስተዋውቀኝ ልክ ያልሆነ ሰው ነው። እገሌ የጻፈው ገጸ ባህሪ በፍጹም እንዲህ ሊያደርግ አይችልም፣ ደራሲው ገጸ ባህሪውን በደንብ አልተረዳውም ብሎ የሚሟገት ንክ ነው። በአጠቃላይ በእኔ ዓለም፣ በእኔ እምነት፣ በእኔ ባህል፣ በእኔ ልምድ፣ በእኔ አስተዳደግ አይደለም ባል ብለው ሊመርጡት ለአንድ ቀን እንግዳ አድርገው ሊመርጡት ጤንነቱን የሚጠራጠሩት አይነት ሰው እኮ ነው። እንደሚፋጅ ያወቅኩት ካልነካሁት ብዬ የነካሁት ሰዓት ቤቴን ላሳይህ ሲለኝ እንቢ ለማለት ወይም ለመሽኮርመም ሀሳቡም አልመጣልኝም። ወደ እርሱ ዓለም እየተሳብኩ እንደሆነ ያኔ ገባኝ። ሲያደርገው ወይንም ሲያወራው እብደት ወይንም ብልግና ሲመስለኝ የነበረው ነገር እኔም ውስጥ ያለ ግን ልኖረው ያልደፈርኩት ልክነት መሆኑን የገባኝ ዶክመንተሪ ፊልሙን አይተን ከጨረስን በኋላ መብራቱን ሲያበራው ሞቆት አሁን እኔን መፈታተን ፈልጎ የለበሰው ሸሚዝ አውልቆ ከላይ ፈርጣማ ሰውነቱን ሳየው ልነካው መመኘቴን መደበቅ አቅቶት ሳላዘው እጄ ሲዘረጋ ነው። ይቀጥላል። ሰይጣን ወይ እግዜር እየጀመሩት እኔ የቀጠልኩት ክፍል 5 ይህንን ይመስል ነበረ። በክፍል 6 እስከምንገናኝ ቸሩ ሁሉ ይግጠመን። ለሀገራችን ሰላምና መረጋጋት እንዲሁም ለሕዝባችን አንድነትና ፍቅርን ያድልልን እያልኩኝ የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። በቀጣይ ፕሮግራም ክፍል እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ እኔ ከወዲሁ እሰናበታለሁ። ሰናይ ጊዜ።
ጤና ይስጥልኝ የይፋት መልቲሚዲያ አድማጭ ተመልካቾች፣ እንዴት ሰነበታችሁ? በይፋት መልቲሚዲያ የቅዱሳን ታሪኮችና ገድላት የቀጥታ ስርጭትና ውይይት፣ አዝናኝና ቁም ነገር የሚያስጨብጡ አጫጭር ግጥሞች፣ አስተማሪ የህይወት ተሞክሮችና ሌሎችን ለሀገርና ለትውልድ ሊጠቅሙ የሚችሉ ፕሮግራሞችን ይዘንላችሁ እንቀርባለን። የምናቀርባቸው መረጃዎች በመመልከት መረጃዎች ከተመቿችሁ like እና share በማድረግ ለመረጃው መጠናከርና መስተካከል ያላችሁን አስተያየት እንድታስቀምጡልን በአክብሮት እንጠይቃለን። አብራችሁን በመሆን ለሚዲያችን ማደግ ስለምታደርጉት ሁሉ ድጋፍ እያመሰገን subscribe በማድረግ በየጊዜው የምንለቃቸው መረጃዎች እንዲደርሰው የደወል ምልክቷን እንዲጫኑ እንጠይቃለን። ቤተሰቦት ስላደረጉንና ጊዜዎትን ሰጠው ስለሚከታተሉን አሁንም በድጋሚ ክብረት ይስጥልን ለማለት እንወዳለን። አብራችሁን ሁኑ። ይፋት መልቲሚዲያም